ዋናው የኢትዮጵያ ፖለቲካ ችግር ስሜት ነው govern የሚያደርገው። ወደ reason መመለስና ችግሮች እያመላከቱ መወያየት ሲኖር ካለምንም ጥርጥር አንዳችን ከሌላችን የተማርን ችግር እንፈታለን የሚል እምነትና ተስፋ አለኝ። ወደዛ አይነት ፖለቲካ መመለስም አስፈላጊ ነው። ሀገራዊ መግባባትና ጉባኤ ለተባለው በመጀመሪያ ደረጃ ኢትዮጵያ ውስጥ ከጠበኛው እኩል ሽማግሌ በዝቷል። ከጠበኛው እኩል ሽማግሌ ያበዛው ችግር ደግሞ ሽምግልና ቢዝነስ ስለሆነ ነው። ሽምግልና ቢዝነስ ከሆነና የሞራል ልዕልና መሆኑ ሲቀር ደግሞ ዋናው ስራው ጠበኞችን ማባዛት ነው። ምክንያቱም ጠበኞች ከሌሉ ሽምግልና ቢዝነስ ሆኖ ህልው መሆን አይችልም። በጣም ብዙ ሸምጋይ አለ። ጠቡ ግን ሲበራከት እንጂ ሲቀንስ አይታይም። ሰዎች መጀመሪያ ከራሳቸው ጋር መታረቅ አለባቸው። በጣም ብዙ ከራሱ የተጣላ ሰው ይበዛል፣ ሽማግሌዎቹን ጨምሮ፣ ማለት የሚያስታርቁትም ማለት ነው። ምክንያቱም ስታስታርቅ ዋሽተህ ታስታርቃለህ እንጂ ዋሽተህ አታጣላም። ዋሽተህ ማጣላት ስትጀምር የሽምግልናው value miss ይደረጋል። ኢትዮጵያ ውስጥ ይህን የእርቅና ድርድር ጉዳይ የሚያነሱ በጣም ብዙ ዲፕሎማቶች አሉ። ለብዙዎቹ ነግሬያቸዋለሁ። እኛ ድልብ ሀብት አለን። አንዱ የምንኮራበት ሀብት social capital ነው። እኛ አስታራቂ እንጂ መሆን የምንችለው ሌሎች እኛን ማስታረቅ አይችሉም። ምክንያቱም ቢያንስ እርሶ ዝም ይበሉን ስለማያውቁ፣ አንተ ዝም በል እያሉ ስለሚያስታርቁ ማለት ነው። እርሶንና አንተን የማያውቁ ሰዎች እንዲያስታርቁን እድል ፈንታ መስጠት የለብንም። አንታገዝ ማለት አይደለም። መታገዝ በሚያስፈልግ ጉዳይ መታገዝ አለብን። ነገር ግን ለመታረቅ፣ ለማስታረቅ፣ ለመግባባት ከማንም የተሻለ ሀብት እንዳለን ማሰብና ለዛ መዘጋጀት። Approach ኡ ሁለት አይነት ነው። እርቅ ያስፈልጋል፣ መግባባት ያስፈልጋል፣ መነጋገር ያስፈልጋል። ምንም ጥያቄ የለውም። በየቀኑ ሰው የሚሞትበት ሀገር ውስጥ እየኖርን እርቅ አያስፈልግም ብንል ባዶ ንግግር ነው የሚሆነው። ነገር ግን እርቁን እንዴት እናድርገው? እኔ እንደ approach ስከተል የነበረው አንኳር አንኳር ጉዳዮችን አንድ በአንድ እየገደሉ ለመነጋገር ለመታረቅ የሚመች አውድ ሲፈጠር የጋራ የሆነ ንግግር መፍጠር ያስፈልጋል ነው። የእኛ ሀገር ተራሮች መጨረሻ ከከፋ የተናገሩት ተናጋሪ እንዳነሱት ደን ሲጨፈጨፍና በረሃማነት ሲስፋፋ አካባቢ ጥበቃ የሚሰራው ከላይ ወደ ታች ነው። ከላይ ወደ ታች የሚሰራበት ዋናው ምክንያት ከታች እየተሰራ እርከን ላይ ሳይደርስ ክረምት ከመጣ ጎርፍ ይመጣና የተሰራውን ያፈርሰዋል። ከላይ ከተሰራ ግን ወደ ታች መድረስ ባይቻልም ላይ ያለው ውሃ ስለሚያቁር በዛ ኃይል እየወረደ ታችኛውን ከነበረው በተቃራኒ አይጎዳም። ብዙ ጊዜ እርቅ ስንል የማያግባባን አንዴ ሁሉ ነገር ስለምናመጣ ስለሆነ ኦርቶዶክስ ሳይታረቅና አንድ ሳይሆን፣ እስላም በተለያየ ኮሚቴ ሳይከፋፈልና አንድ ሳይሆን፣ የብሔሮች አስተሳሰብና ምልከታ ከሀገር አንድነት ጋር ለመደማመጥ የሚያስችል አውድ ሳይፈጠር ብሔራዊ እርቅ ብንልም የአንድ ሰሞን ነገር ነው የሚሆነው። ሩዋንዳ ላይ፣ ሳውዝ አፍሪካ ላይ ያሳካው የሸምጋዮቹ ጉዳይ አይደለም። ሁላችሁም እንደምታውቁት ጋቻቻና ኡቡንቱ ነው። እኛም ጋር የሚሰራው የነበረው የለመድነው ሽምግልና ነው። ያ ሲሆን እርቁ ሙሉ ይሆናል። የእኛን እርቅ ሙሉ የማያደርገው በኋላ ወጣቱ እንዳነሳው ላለፉት 40 50 ዓመታት የነበረው ጥያቄ basically ሁለት ነው። አንደኛው የማንነት ጥያቄ ነው። ሁለተኛው ደግሞ የ equity ጉዳይ ነው። የመሬት ጥያቄን ጨምሮ የሀብት ክፍፍል ጉዳይ ነው። ይህን ጥያቄ ያነሱ የፖለቲካ ሰዎች ዛሬም በውስጣችን ያሉ፣ እነሱም ባይኖሩ ሀሳቡ እኛ ውስጥ የገባ ነው። የማንነት ጥያቄ ላለፉት 40 ዓመታት ተቀንቅኖ ዛሬ ከዛሬ ጀምሮ structural የፌዴራል ስርዓቱን እናደው ብንልም ሌላ chaos ነው የምናመጣው። መጀመሪያ ሀሳቡን በተደራጀ መንገድ መሸጥ ማስተማር ያስፈልጋል። ምን አይነት የፌዴራል system ለኢትዮጵያ ያስፈልጋል የሚለውን ቁጭ ብሎ ማጥናት፣ አፋርም መሄድ፣ ጋምቤላም መሄድ፣ ሶማሌም መሄድ፣ የሁሉንም ስሜት ማድመጥ፣ የሰዎቹን ሀሳብ ማወቅ፣ የምንፈልገው አንድ ጠንካራ ሀገር መፍጠር ከሆነ የሚያኮርፍ ሳይሆን ሀሳባችንን የሚገዛ ሰው ማበራከት ያስፈልጋል። ብዙ ሰው እዛ ያለውን ነገር በወጉ ሳይረዳ የሚፈልገውን የስርዓት አይነት ነው የሚናገረው። ያ የምንፈልገው የስርዓት አይነት ደግሞ እርቁን የሚያመጣ ሳይሆን ጥላቻ እንዳያመጣ፣ ለዚህ ነው አንድ ኮሚሽን ያስፈልጋል የሚል ሀሳብ አቅርቤ ነበር። ኮሚሽኑ የሚያስፈልግበት ዋናው ምክንያት በደንብ ማጥናት አለበት። ምን አይነት ስርዓት ለምን የሚለው የቋንቋ ጉዳይ አንዳንዶቻችሁ እንደምታስቡት ከዛሬ ጀምሮ ይቁም ብለን የምናቆመው አይደለም። አዲሱ generation ኢትዮጵያ ውስጥ 49% population ከ15 ዓመት በታች ነው። ይሄ ከራሱ ሰፈር ቋንቋ ውጪ ሌላ ቋንቋ ለመናገር የማይፈልግ የማይደፍር ትውልድ ነው። ይህን ትውልድ ምን አስተምረን ነው ሀገራዊ ፍቅርና አንድነት የምናመጣ የሚለው በተለይ የፖለቲካ ድርጅቶች ተጨማሪ ስራ እንደሚያስፈልግ ብናስብ ጥሩ ነው። አያስፈልግም ያስፈልጋል ሳይሆን የምንፈልገው ነገር ፍላጎት ሆኖ እንዳይቀር የሚሳካ እንዲሆን እንዴት ብንሰራበት ይሻላል የሚለውን ጊዜ ወስዶ መምከር መዘጋጀት ያስፈልጋል የሚል እምነት አለኝ። አቶ ሰለሞን ያነሱት የኢህአፓ ጉዳይ መታገድ፣ አገር ቤት መግባት በሚመለከት አሁን የሚታገድ የፖለቲካ ፓርቲ የለም። ኢህአፓም እንደ ማንኛውም ፓርቲ ሀገሩ ገብቶ ማስተማር፣ መወዳደር፣ ሁሉ ነገሩ የተሟላ መብት እንደ ማንኛውም ፓርቲ የተፈቀደለት ነው። ለኢህአፓ senior ሰዎች የምለምነው ግን ከአሁን በኋላ እናሸንፋለንና እናሸንፋለን እያልን የምንበላላበት ዘመን ማብቃት ይኖርበታል። ያኔ እናሸንፋለንና እናሸንፋለን ባይከፋፈል ኖሮ ምናልባት እኛም ይሄ ሁሉ ስቃይ ባልገጠመን ነበር። Ideological vacuum ኢትዮጵያ ውስጥ እንዲፈጠር የሆነው በዛ ምክንያት ነው። አሁን fundamental thought ኢትዮጵያ ውስጥ እየበዛ ያለው በግራም በቀኝም የነበሩ ኮሚኒስት ኃይሎች ሲፈርሱ ideological vacuum ለመሙላት አክቲቪስቶች፣ የፖለቲካ ሰዎች የሰሩት ስራ የተገኘውን አማራጭ ላፍ ማድረግ ነው። ያንን ቆሞ ሞግቶ ማስቆም የሚችል ኃይል ባለመኖሩ ኢትዮጵያም አካባቢውም እንደምታዩት ስለሆነ በዚህ አግባብ ትንሽ ወጣ ያለ wise የሆነ ሀሳብ ይዘን ከድሮ ምናሻሽለውን ይዘን ብንገባ ጠቃሚ ነው ብዬ አስባለሁ። ኢህአፓ ውስጥ የማንበብ፣ የመጻፍ፣ የመናገር ጥሩ ልምድ እንዳለ አውቃለሁ። ብዙ ጽሁፎቻችሁን አይቻለሁ። እልህኝነቱ እና ምናምኑ ግን ትንሽ እየቀነሰ መሄድ አለበት። በተለይ አሁን የእኛ generation እንደዛ አይፈልግም። እኛ የምንፈልገው እርቅ ነው። እኛ የምንፈልገው ፍቅር ነው። እና በጣም ከዛ አንድ ወንድሜ እንዳነሳው እንቀየማለን። ኢህአፓ፣ መኢሶን የሚባሉ ኮሚኒስቶች ግን ideology ሳይገባቸው ተከፋፍሎ ያከፋፈሉን ኃይሎች በድለዋል ብለን ነው የምናስበው። የበደሉት ለምንድን ነው? እነሱ wise ቢሆኑና በስሜት ባይነዱ ባይገዳደሉ ኖሮ የደርግም መጫወቻ አንሆንም፣ ነገሩም እየቀጠለ አይሄድም። በማይረባ ነገር ተከፋፍለው እነሱም ተበትነው እኛንም በተኑ እንላለን። ግን እኛ ይቅርታ አድርገንላቸዋል፣ እናንተም በይቅርታ መንፈስ ነው። ሰዎቹን በሚመለከት የታሰሩ የተገደሉ ያሉት ያው የኢህአፓ ብቻ አይደለም፣ ኢትዮጵያውያን ናቸው። የሁላችንም concern መሆን አለበት። የታሰረ ሰው ካለ በጋራ እናያለን። የሞቱ ሰዎች ካሉ በጋራ እርም እናወጣለን። ግን የግል የድርጅት ጉዳይ አናርገው፣ የሁላችንም ጉዳይ ነው። ምክንያቱም ከየትኛው ቤተሰብ ነው ኢህአፓ የወጣው የሚለው ጉዳይ ለድርጅቱ የሚተው ስላልሆነ ብዙ መረጃ የለኝም፣ ዘርዘር ያለ ሀሳብ አልሰጥም። ስትመጡ ግን እናንተ በምታመጡት መረጃ መሰረት በእኛ እጅ ያለ ሊፈታ የሚገባው ካለ እናያለን። የሞተም ካለ በጋራ እርም እናወጣለን። ኢትዮጵያ ውስጥ መገዳደል የጀግንነት ምልክት ስለሆነ ሊኖር እንደሚችል ተስፋ አደርጋለሁ። ሶስተኛው ዶክተር አክሎግ ያነሱት ሕግ ማሻሻል በሚመለከት ያው የፖለቲካ ፓርቲዎች ስለሆናችሁ በርካታ ጥያቄ የሚነሳባቸው ሕጎች ወደ ስልጣን ከመጣን በኋላ ልዩ task force አቋቁመን ስንሰራ ቆይተናል። በሁሉም ሕጎች ላይ እንዳይጸድቅ የፈለግንበት ዋናው ምክንያት ክረምቱን ታኮ እስከሚቀጥለው ዓመት መጀመሪያ አካባቢ ድረስ ሁሉም ያገባኛል የሚል ኃይል ቢከራከርበት ሀሳብ ብጨምርበት ይሻላል በሚል ነው። ለምሳሌ የሽብር ህግን በሚመለከት የሽብር ህግ ትናንትና ስላቆሰለው ዛሬ መስማት የማይፈልግ ሰው አለ። ግን የሽብር አስተሳሰብ እስካልጠፋ ድረስ የሽብር ህግ አይጠፋም። መጥፋት ያለበት ነገር በሽብር ህግ ስም ጤነኛውን አሸብሮ ማሰር ነው። እሱ ህግ በዳይ እንዳይሆን፣ ህግ በደልን መግፋትን ታስቦ እንዳይሰራ ትንሽ መወያየት ስለሚያስፈልግ ያቆየነው ነው። እየሰራንበት ስለሆነ እናንተም ስትመጡ ሀሳብ ሰጥታችሁበት አብዛኛው ይሻሻላል ብዬ አስባለሁ። ጉባኤ በሚመለከት ይለያያል። እንግዲህ የምክክር ጉባኤ፣ የሽግግር መንግስት፣ የሽግግር ጉባኤ፣ እዚህም ሀሳቦቹ በሁለት መንገድ ተነስተዋል። የሽግግር መንግስት ከሆነ ጥያቄው በግሌ ብዙ ያስፈልጋል ብዬ አላምንም። አያስፈልግም፣ ይጥፋ አይጥፋ በሚል ሳይሆን አላምንም በሱ። ለምንድን ነው የማላምነው? በእኔ እምነት ሁሉም መንግስት የሽግግር ነው። ሁሉም መንግስት ቆይታው 5 ዓመት ነው። የማይሸጋገር ቋሚ structural የሆነ ነገር ሀገር፣ ህዝብ ነው እንጂ መንግስት ተኩኖ ቋሚ የሚባል ነገር የለም። ይሄ ሀሳብ ለረጅም ዓመታት ከተቀመጡ የማይነሱ ሰዎችን ስለምናቅ የድሮ ጥያቄ አድርጌ ነው የማስበው። ምክንያቱም እኔ አስፈላጊ ነው ብዬ አላስብም። ኢትዮጵያን ጠንካራ ሰው ከሆነ ከሁለት term በላይ ማገልገል አስፈላጊ ነው ብዬ አላምንም። መስረቅ፣ nepotism፣ ሌላ interest ካለ ጥሩ ሊሆን ይችላል። ለማገልገል ከሆነ ግን ሁለት term ከባድ ነው። 2 እና 3 ሰዓት እየተተኛ መዝለቅ አይቻልም። ስለዚህ የሽግግር መንግስት የሚለው ሀሳብ ድሮ ተቀምጠው የማይነሱ ሰዎች ስላስቸገሯችሁ ከፍራቻ የመጣ ይመስለኛል። አሁን የሚያስፈልገው የሽግግር ሀሳብ ነው። የሽግግር ሀሳብ ነው የሚያስፈልገው። እንዴት ነው accommodate ማድረግ የምንችለው? ኢትዮጵያውያን ተምረው አውቀው ማገዝ ሲችሉ እንዳይገለሉ እንዴት ነው ማድረግ ያለብን የሚል ሀሳብ ብናስብ ይሻላል። ለምንድን ነው ያላችሁኝ እንደሆነ to be honest practicality የለውም። እንኳን የሽግግር መንግስት የሽግግር ግለሰቦች እንኳን ሲመጡ system ኡ በጣም ይቸግራል operate ለማድረግ። አሁን የሽግግር መንግስት በኢትዮጵያ ላይ ብናቋቁም የሽግግር መከላከያ፣ የሽግግር ፖሊስ፣ የሽግግር ቴሌኮም ልንል ነው። Practicality በጣም ከባድ ነው። System ኡ የፖለቲካ አመራሮች ሲመጡ አድምጦ በህግ አግባብ ማገልገል ሳይሆን ማን አዘዘኝ የሚል ነው። ይህን system አስተካክለን በህግ ጥላ ስር የሚጠበቅበትን ማድረግ የሚችል እስክናደርግ ድረስ ሀሳቡን ብንቀበለው እንኳን ወይ እንደ ደርግ የሽግግር እያልን እንከርም እንደሆነ እንጂ የሚፈለገውን ነገር አናመጣም። የሚሻለው 2 ዓመት ነው ምርጫ የቀረን። ሰብሰብ በሉ። እኛ በጣም እየተዘጋጀን ነው። ተቃዋሚዎች በር ተከፍቶላቸዋል፣ መጥተው እንዳያባሩን ብለን ወጣቱ ምሁር ሰብስበን እየተዘጋጀን ነው። ሰብሰብ ብላችሁ ተዘጋጁ። የማረጋገጥላችሁ ነገር የኔ ultimate ግብ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ማረጋገጥ ነው። ይሄ ፖለቲካ አይደለም፣ ንግግር አይደለም፣ በተግባር ሲደርስ የምናየው ጉዳይ ነው። ተዘጋጁና ሞግታችሁ አሸንፉ። ሳትዘጋጁ አንድ ሳትሆኑ ሳትጠነክሩ እንዳያመልጣችሁ። ከ2 ዓመት በኋላ ሌላ ሽግግር መንግስት እንዳትጠይቁ። እውነቴን ነው የምናገረው። 2 ዓመት ብቻ ነው ያለ። በዚህ ጊዜ ውስጥ ተዘጋጅቶ መምጣት የሚሻል መሰለኝ። ለሽግግር መንግስቱ ብዙ አትስጉ፣ እኔ አሸጋግርላችኋለሁ። አቶ ደጀኔ ከመድን ድርጅት ላነሱት የህገ መንግስት ማሻሻያ ጉዳይ መጀመሪያ የፕሬስ፣ የምርጫ ቦርድ፣ ፍርድ ቤት በመሳሰሉት ጉዳይ ላይ ትክክል ኖት፣ ማሻሻያ ያስፈልጋል። እየሰራንበት ነው። ለምሳሌ ፕሬስን ብንወስድ ኢሳትና ኦኤምኤን ሲቀሩ ትተን እነሱ ማለት ነው 274 አካባቢ website ኦች፣ blogger ኦች የተዘጉ ነበሩ ኢትዮጵያ ውስጥ። እነዚህ እንዲከፈቱ 2 ሳምንት አልወሰደብንም። አልተናገርንም ብዙ ስለነሱና ብዙ ሰው ለሚዲያ የሰጠነውን ነፃነት በትክክል አያውቅም። ከፍተናል። ሁለተኛ ለምሳሌ ENN የሚባል ሚዲያ ተዘግቷል ኢትዮጵያ ውስጥ ወይ ቆሟል ስራው፣ ሰምታችሁ ይሆናል። አንዳንዶች ENN የቆመበት ምክንያት መንግስት ስላልፈለገው ይመስላቸዋል። መንግስት በጣም ብዙ ሚዲያ ይፈልጋል። ሚዲያ ኢትዮጵያ ውስጥ የለም። 100 200 እንዲሆንና ደክሞ ለፍቶ ሀሳብ የሚያመነጭ ሚዲያ ይፈለጋል። ENN የተዘጋበት ምክንያት ኢሳት ገቢ ለማግኘት በየመንደሩ ደጅ እየጠና እየለመነ፣ እነሱ ደግሞ በመንግስት መኪና እየተንቀሳቀሱ የሚሰሩበት አውድ መኖር የለበትም ተብሎ ነው። ኢትዮጵያ ውስጥ the highest ተከፋይ የሚዲያ ሰው ካለ የ ENN staff ነው። ሚስጥሩ ግን ምንድን ነው? ግለሰቦች ባለስልጣናት ፋይናንስ ያደርጋሉ። የግለሰብ ልሳን ናቸው። ድሮ ያስመረን የድርጅት ልሳን ነበር። አሁን ደግሞ የግለሰብ ልሳኖች ናቸው። ይህንን ስፖንሰር ማድረግ መንግስት አይፈልግም፣ ወደፊትም አያደርግም። ኢቲቪን በሚመለከት ለመጀመሪያ ጊዜ ዶክተር መረራ ጉዲናን ጨምሮ አዲስ የቦርድ አባል ሰምታችኋል። ይቀጥላል። ማንም ይሁን ማን ሀሳብ እስካለው ድረስ system influence እያደረገ ማስተማር አለበት የሚል ጽኑ እምነት አለኝ። በቅርቡ የተቃዋሚ የሚባሉ፣ ያኔ ተቃዋሚ ብያቸዋለሁ፣ ተፎካካሪ መሆን ገና ስላልደረሱ ነው። እናንተም ዛሬ ተቃዋሚ ናችሁ። ተፎካካሪ መሆን ከፈለጋችሁ ሁለት ወይም ሶስት ፓርቲ መሆን አለባችሁ። መፎካከር ማለት የተሻለ ሀሳብ ይዞ መምጣት ማለት ነው። መቃወም ማለት አይደለም። የተሻለ የበለጠ ሀሳብ ለማምጣት ደግሞ መደመር ያስፈልጋል። እዚህ ያላችሁም ከተበተናችሁ ኢትዮጵያ ያለም አሁን 60 እስከ 80 ነው ታውቃላችሁ። ፓርቲ አራት አምስት ቢሆን ግን extreme ሀሳቦች እንኳ ቢኖሩ መካከለኛ ሀሳብ ካለ በእኔ በኩል በደንብ ለማገዝ ዝግጁ ነኝ። አሁን ግን አምስትም ሰው ስድስትም ጓደኛሞች መጥተው ፓርቲ ነን፣ ብር አግዙን፣ ቢሮ ስጡን ሲሉ ልክ ለዜጎች ኮንዶሚኒየም እንደማደል ከባድ ነገር ነው። ሰብሰብ ብለን ተፎካካሪ እንሁን፣ ሀሳብ የምናመነጭ እንሁን። እንዲህ እኮ ብለዋል ብሎ የሚጨነቅ መንግስት ይኑር። መንግስት እናንተም ከሆናችሁ በዋዛ ፈዛዛ የሚታለፍ እንዳይሆን ለመፎካከር የሚያበቃ ቁመና እንያዝ። ሚዲያን በሚመለከት ከተነሳው ሀሳብ ውጪ በቀደም እሁድ ዕለት ስንወያይ ለመጀመሪያ ጊዜ የተፎካካሪ ፓርቲ አመራሮች የደህንነት መስሪያ ቤት ጎብኝተዋል። እናንተ እንደ ቀላል ነገር ልታዩት ትችላላችሁ። የኢትዮጵያን የደህንነት መስሪያ ቤት አንድም ሚኒስቴር ልጎብኝ ብሎ ጠይቆም አያውቅም፣ ጎብኝቶም አያውቅም። እንኳን ተፎካካሪ ማለት ነው። ይከፈት ስንል ደህንነትም ይሁን ቴሌኮምም ይሁን ቤተ መንግስቱ የህዝብ ነው። እኛ በኮንትራት የምናገለግል እንጂ ቋሚ ባለቤቶች አይደለን የሚለውን መልእክት ለ generation ለማስተላለፍ ነው። እዛ ያለ ሰው ቀስ እያለ ይማራል። በእነሱ የስልጠና ኮሌጅ ውስጥም ተቃዋሚም ይሁን ተፎካካሪም ይሁን ማንኛውም ምሁር ሀሳብ ካለው ማስተማር እንዲችል ተከፍቷል። እናንተም እንድታስተምሩ በዚሁ አጋጣሚ መጋበዝ እፈልጋለሁ። ምክንያቱም የእኛ system ድንጉጥ ነው። ተፎካካሪ አመራሮች መጥተው እንኳን ሲመሩት ሰላም ብሎ አያውቅም። አኩርፎ የሚያልፍ ነው፣ ይደነግጣል። ይህን ቀስ እያላችሁ እንዳይደነብር ማለማመድ ያስፈልጋል። እየጎበኛችሁ እያስተማራችሁ system ኡ የጋራ መሆኑን ማስተማር ጊዜም ይጠይቃል፣ የእናንተንም ትዕግስት ይፈልጋል። ህገ መንግስቱን በሚመለከት መሻሻል አለበት፣ ምን ታስባለህ ለሚለው ህገ መንግስቱ ራሱ እኮ ስትፈልጉ አሻሽሉኝ ብሎ ነው የተዘጋጀው። እኔ ዛሬ የሚሻሻል ነው የማይሻሻል ብዬ ማስቀምጠው ሳይሆን ህገ መንግስቱ በራሱ እኔ ሙሉ ስላልሆንኩ በሆነ ጊዜ ዜጎች ሊያሻሽሉኝ ከፈለጉ እንዲያሻሽሉኝ ብሎ የተፈጠረ ህገ መንግስት አድርጌ ነው የምወስደው። እንግዲህ ህገ መንግስት now and then ማሻሻል ለጠንካራ ሀገራት ጥሩ አይደለም። ጠንካራ ሀገር ማለት ሰፊ ታሪክ ያላቸው ሀገራት ጥሩ አይደለም። የአሜሪካን ህገ መንግስት ከ1775 በኋላ 28 ጊዜ ነው የተሻሻለው። ከ28ቱ ጊዜ ውስጥ 33 ገደማ ጥያቄዎች ቀርበው 28ቱ የተሻሻለበት፣ ከ28ቱም ስምንቱ የ Human Right Act የሚባለው ነው። ስለ ሁሉም ጉዳይ ማሻሻል አንችልም። ህገ መንግስቱ በጣም ጠቃሚ ሀሳቦች አሉት፣ ችግሮች ደግሞ አሉበት። እየተወያየን እየመከርን በጊዜ ውስጥ ከኛ ጋር እያደገ የሚሄድ ህገ መንግስት ማድረግ ያስፈልጋል። አሁን ምን ታስቧል ወይ የሚለው በሽግግር መንግስት ምን ይታሰባል? ሽግግር ይሁን ስላላችሁ መንግስት ከሆንን በኋላ ወደዛ ስራ እንገባለን ብለን ነው። አልገባችሁም? የኢትዮጵያ ፖለቲካ ሁሌ ማኩረፍ ነው። አንዳንዴ ይሳቃችሁ ነው። ከሰማያዊ ፓርቲ አቶ የሺዋስ ላነሱት አሁን ባልኩት ሀሳብ ውስጥ የሚካተቱ ነው። በቅርቡ ሰምታችሁ እንደሆን የ economic open up ብለን ቴሌኮም፣ አየር መንገድ ብለን ነበር። እናንተም ብዙዎቻችሁ ጥያቄ ነበራችሁ፣ ስጋት፣ legitimate የሆነ ስጋት ነበራችሁ። በዚሁ information እንዲሆናችሁ ከ15 እስከ 20 ሰው ገደማ ኮሚቴ እያቋቋምን ነው። ከዚህ ውስጥ መንግስት ቢበዛ አራት ወይም አምስት ሰው ብቻ ነው የሚሆነው። ምክንያቱ ምንድን ነው? ቴሌኮም የኢህአዴግ አይደለም። ቴሌኮም የኢትዮጵያ ሕዝብ ሀብት ነው። እኛ መንግስት ስለሆን concern አለን። ነገር ግን ምሁራን ከውጭ የተቃዋሚ ወይም ተፎካካሪ ፓርቲ ውስጥ ያሉና በዚያ ዘርፍ በሙያ ማገልገል የሚችሉ ሰዎች የተካተቱበት ሀገራዊ ኮሚቴ ይኖራል። ያ ኮሚቴ ነው ከመንግስት ወደ ግል የሚዘዋወረውን ማንኛውም ንብረት የማዘዋወር ስራ የሚሰራው። ለምን ያላችሁ እንደሆነ ይሄ ዝውውር ለአፍሪካ ብርቅ አይደለም። ብዙ አፍሪካ ሀገር አዘዋውሯል። ያሳካ ሀገር ግን ውስን ነው። እኛ open up ማለታችን ሳይሆን በትክክል ከመንግስት ወደ ግል ማዟዟር ችለን ተጨማሪ ሀብት ማመንጨት ከቻል ጠቃሚ፣ ጥቂቶች ጩሉሌዎች፣ አጭበርባሪዎች ደግሞ የሚወስዱት ከሆነ ኪሳራ ነው። ባለበት ቢቆይ ይሻላል። ይሄ እንዲሆን ከሁሉም አካል አስገብተን በጋራ እየሰራን መሆኑን information እንዲኖራችሁ እና ብዙ ነገር ዝግ አይደለም። ዝግ አይደለም ማለት በአንድ ጊዜ መንግስት ተከፋፈለ ማለት ሳይሆን ቀስ እያልን እየተለማመድን ወደዛው መሄዳችን አይቀርምና ለጊዜ ለጊዜ አንዳንድ ነገር መተው ጥሩ ነው። የአቶ ማስተዋል ከኢራፓ ያነሱት ብሔራዊ መግባባት ቅድም ባልኩት ነው። የ OLF እና ግንቦት ሰባት ባለፈው እንዳነሳሁት ፋሽኑ አልፏል። እኔ ማናችሁንም ገድዬ መቆየት አልፈልግም። እናንተም እኔን ገድላችሁ ብትመጡ ዋጋ የለውም፣ ኃጢአትም ስለሆነ ሳንገዳደል ተነጋግረን ብንሰራ ጥሩ ነው። ነገር ግን አብዛኛው የኢትዮጵያ ነገር ከእንትን በላይ ነው፣ ከ actual አቅማችን በላይ ነው። 100 ሰው እንይዝና 10,000 ሰው እንደያዘ ሰው የምናገረው መንግስትም እንደዛ ነው። By the way የማድረግ አቅም ውስን ሆኖ ሲበቃ ግን መንግስት ነው ትልቅ ይናገራል። ተደምረንም ኢትዮጵያን አንችላትም። እዛ ያላችሁ 10 ሰው 20 የታጠቃችሁ ሰዎች መታችሁም ኢትዮጵያን ከግራና ቀኝ መከላከል ብትችሉ በጣም ጥሩ ነው። ኢትዮጵያ ማለት እኮ በጠራራ ፀሐይ አብዮት አደባባይ ሰው የሞትባት ሀገር ናት። ይሄን ሀገር እንኳን እዛና እዚህ ተቀምጠን ቀርቶ ሰብሰብ ብለንም ማድረግ ብንችል ጥሩ ነው። አንድ example ላንሳላችሁ። ሁልጊዜ ጠቅላይ ሚኒስትሩ ከቢሮ ወይም ከቤቱ ወጥቶ ኤርፖርት ሲሄድ ከፍተኛ የሆነ የኢኮኖሚ ኪሳራ አለ። ኢትዮጵያ ተናግሬው አላውቅም። ይሄ ጠቅላይ ሚኒስትሩ ሳይወጣ 15 እና 20 ደቂቃ በጣም ብዙ መንገድ ይዘጋል። ብዙ መንገድ ይዘጋል ማለት ሕፃን ልጅ የታመመበት አባት ሆስፒታል እየሮጠም ቢሆን ጠቅላይ ሚኒስትሩ የሚያልፉ ከሆነ ሕፃኑ መኪና ውስጥ ብትሞትም ምንም ምርጫ የለውም፣ ማለፍ አይችልም። ይሄ ከሚሆን መንገድ ሳንዘጋ alarm እያሰማን lane ይልቀቁልን ብለን ጀመርን። የኢትዮጵያ ሕዝብ ካልዘጋህበት lane መልቀቅ አይወድም። እውነቴን ነው የምነግራችሁ። ማስተማር ያስፈልጋል። መዝጋት ኪሳራ ነው ለሁላችንም። ቶሎ ስንሰማ ድምፅ እየለቀቅን አንድ lane እንኳን ማሳለፍ እንልመድ ማስተማር ይፈልጋል። ቀላል ጉዳይ አይደለም ይሄ። ምክንያቱም የሚዘጉ መኪናዎች በጣም ብዙ ናቸው። እዛ ውስጥ ብዙ ነገር ይጎላል፣ እንደ ሀገርም ኪሳራ ስለሆነ እንዲህ እያደረግን የምናለማምድበት ጊዜ ተጨማሪ ስራ የሚፈልግ መሆኑን ታሳቢ አድርገን ብንሄድ ለማለት ነው። በድምሩ ሪፎርም የሽግግር መንግስት የሚለው ሀሳብ ከሳቸው ቀጥሎ ሪፎርም እና revolution ላይ ባለፈው አንስቼዋለሁ። አሁን መድገም የምፈልገው revolution ኖረንበታል። እድሜ ለኮሚኒስት አስተሳሰብ አንዱን ደፍጥጦ የመደብ ትግል ብሎ ገሎ መቆም ባለፉት 40 50 ዓመታት ኖረንበታል። ኪሳራ እንጂ ትርፍ የለውም። የመደብ ትግል እያሉ አንደኛውን ደፍጥጦ ማሸነፍ አይቻልም። ተረኝነት ነው። አንዱ ያሸንፋል፣ ሌላው ይሰደዳል። የተራ ጉዳይ ነው። የዛሬ 45 ዓመት መጣችሁ እናንተ። አሁንም ብንቀጥል ብዙ የሚሰደድ ሰው አለ።
በዚህ ሁኔታ መቀጠል ስለማይቻል ሪፎርም ይሁን። ሪፎርም ይሁን ማለት somehow አቃፊ inclusive በሆነ መንገድ ወይ ያለፈውን ሳንደግም የምንሄድበትን መንገድ እንከተል የሚል ሀሳብ አለን። Reform ና revolution ምን ጥቅምና ጉዳት አላቸው የሚለውን ተፎካካሪ ፓርቲዎች አጥንታችሁ አቅርቡ ብለናቸዋል። እናንተም ካላችሁ አቅርቡ። ሪፎርም ከባድ ነው። ጀግንነት ይፈልጋል፣ ማድመጥ ይፈልጋል፣ ስትሸነፍም መሸነፍም ማሳየት ይፈልጋል። Revolution ቀላል ነው፣ መደፍጠጥ ነው። ቲፎዞ ስታገኝ እየገደልክ እያሰርክ መሄድ ነው። ይሄ ደግሞ የፈሪዎች ሀሳብ ነው። ሰው እየገደልክ እየደፈጠጥክ መዝለቅ አይቻልም። Somehow አንዳንዴ የተሸነፍክ ሌላ ጊዜ አላቅም እያልክ እዚህ ጋር ምከሩኝ እያልክ ተጋግዘህም መሻገር ቢቻል ጥሩ ስለሆነ ሪፎርም ምን ጥቅም አለው የሚለውን በደንብ ስሩበትና ተወያይተን ብንሄድበት ጥሩ ነው። ቢጠየቁ ቢታሰሩ የሚባል ብዙ ነገር አለ። ብዙ መታሰር የሚገባው ሰው አለ ኢትዮጵያ ውስጥ በወንጀል ጉዳይ በጣም ብዙ። ወንጀል ስላችሁ ይሄ ታሪክ ወንጀል ሳይሆን የሚያስፈሩ ወንጀሎችም ጭምር ሊሆኑ ይችላሉ። ችግሩ ግን ማህበረሰቡ በመደብ ትግል ውስጥ ስላለ ማን ታሰረ ለምን ታሰረ ከማለቱ በፊት የኛ ታሰረ ይላል። የኛ የሚባል ሌባ የለም። ይሄንን በዚህ ለውጥ ጊዜ በተወሰነ ደረጃ አይናችንን ሳንነቅል ህዝቡ እየገባው እንዲሄድ ካላደረግን ሌላ chaos ውስጥ ስለሚያስገባን ነው ሆዳችንን ሰፋ ያደረግነው። እያየን ማስተካከያ እርምጃዎች ይወሰዳሉ። መቸኮሉ ግን ኪሳራ ስላለው ነው ያቆየነው። የኢትዮጵያ እና የኤርትራ ጉዳይ፣ የኦርቶዶክስ ጉዳይ፣ የሙስሊም ጉዳይ፣ የኦሮሞ አማራ ጉዳይ፣ የሶማሌ ኦሮሞ ጉዳይ ወይም የትግራይ አማራ ጉዳይ፣ አሁን ደግሞ የጋምቤላና እዛ አካባቢ ያሉ ሰዎች ጉዳይ ሁሉም ተጨማምሮ ንግግር ይፈልጋል። አንድ በአንድ እየፈታን ነው። የሆነ ቦታ ስንደርስ ሰብሰብ አድርገን ሌላው ዓለም የሚተርፍ የሚያስተምር በሆነ መንገድ የእርቅ ነገር ማድረጉ ጥሩ ነው የሚሆነው። እኔም በግሌ እስማማበታለሁ። ብዙ ተቃውሞ የለኝም። ግን approach ኡ ላይ አሁን በጀመርነው መንገድ እያደረግን አውዱ ሲመቻች ቢሆን ይሻላል የሚል ሀሳብ ስላለ ነው። የትግራይ ድርጊትን በሚመለከት መግባታቸው እና ኢህአዴግ ነፃ ወጣ ላሉት ነፃ አልወጣም ኢህአዴግ። ምክንያቱም ኢህአዴግ ነፃ መውጣት የሚችለው በነፃ ሀገር ውስጥ ነው። ነፃ ባልሆነ ሀገር ውስጥ ግለሰብ ነፃ፣ ድሃ በሆነ ሀገር ውስጥ ግለሰብ ሀብታም መፍጠር አይቻልም። ግለሰቦች በግል ሀብታም መሆን የሚቻል ይመስላቸው እና በዛም በዚህም ከሰበሰቡ በኋላ አሜሪካ ሲመጡ secondaries ይሆናሉ። እንደምታውቁት ቪዛ line ላይ ቀይ ፓስፖርት ያላቸው ቢሊዮነር ቢሆኑ ኢትዮጵያዊ ከሆኑ secondaries ናቸው። ያው እንደምታውቁት ማለት ነው። በድሃ ሀገር ውስጥ ብቻህን ሀብታም መሆን፣ ነፃነትና ዲሞክራሲ በሌለበት ሀገር ውስጥ ብቻህን ነፃ መሆን አይቻልም። ኢትዮጵያ ውስጥ ነፃነት ዲሞክራሲ ሳናመጣ ኢህአዴግ ነፃ ሊወጣ አይችልም ለማለት ነው። ገና ነው ጊዜው። አልሰሙኝም? ኢሮብን በሚመለከት በጣም ትልቅ ሀሳብ ነው ያነሱት። ኢሮብ ቁጥሩ በጣም አነስተኛ ህዝብ ነው እና አሁን ያለው ነገር ሲፈጠር በጣም ከሚሰጉ ህዝቦች ውስጥ አንዱ የኢሮብ ህዝብ ነው። ምክንያቱም የ border ጉዳይ በተባለው መንገድ ከተካለለ እንካፈላለን የሚል ሀሳብ ስላለ ለዚህ ነው ከ specific issue ያልተነሳ ነው። ብዙ ሰዎች ኢትዮጵያ ውስጥ ከኤርትራ ጋር ስንነጋገር አጠቃላይ ንግግራችን ድንበር አድርጎ ያስባል። እስካሁን ስለ ድንበር አልተነጋገርንም። እውነት ለመናገር ድንበር በጣም secondary issue ነው። ዋናው issue ህዝቦች ከህዝቦች ጋር ባልና ሚስት፣ ልጅና አባት የሚገናኙበትን አውድ ከፈጠርን በኋላ ቅድም እንዳልኩት በረጋ መንፈስ ይሄ መስመር ቢበጅ የሚለው ቀላል ነው የሚሆነው። ዋናው issue ግን ድንበር ከሆነ እነዛ አንኳር አንኳር ጉዳዮች ይዘነጋሉ እና ግጭት ይሆናል። 1 ሜትር ግባ፣ 1 ሜትር ውጣ ይባላል። ታስታውሳላችሁ፣ ክርክራችን የነበረው ድንበሩ አንድ ቤት ይከፍላል ነው። አልሰማችሁ? I call this strong argument ሳይሆን ትላልቅ የ word argument ነው ያልኩት። አንድ ቤት መክፈል እንዴት ሀገርና ሀገር ያጣላል? እንኳን ሀገርና ሀገር ጎረቤትና ጎረቤት እንኳን ከሆነ ቤቱ ይቀራል እንጂ አንድ ቤት እንዳይከፈል ሁለት ሀገር ይጣላል እንዴ? እንደዚህ አይነት argument ነው ስንከራከር የከረምነው። ይሄ ከባድ የሚያደርገው ለምንድን ነው? ዋናው ጉዳይ ድንበር ስለሆነ ጉዳዩን ከፍ አድርገን በሰከነ አእምሮ ድንበር የምናይ ከሆነ የኢሮብ ጉዳይ ለእኛም ለኤርትራም equally ችግር ነው።
ምክንያቱም ጠቅሎ ወደዛ ስለማይወስድ ወይ ጠቅሎ ስለማያመጣ በምክክር በውይይት መፍትሄ እናበጃለን ብዬ አስባለሁ። ከኢሮብ ጋር አልተነጋገርንም። እርስዎ ለኢሮብ ሕዝብ access ካለዎት እዛ አልደረስንም፣ ተረጋግታችሁ ጠብቁ በሉ። ከህዝብ ጋር መወያየት የሚባል ሀሳብ በሁለት መንገድ ብናየው ጥሩ ነው። እንግዲህ አሁን ባለው መንግስትና ህገ መንግስት international relation በሚመለከት ስልጣን ያለው የፌዴራል መንግስት ነው። የፌዴራል መንግስቱ ነው የሚመራው ጠቅላይ ሚኒስትሩ ነው። አንደኛው ምርጫ ጠቅላይ ሚኒስትሩ የኛ አይደለም ሊወክልን አይችልም የሚል argument ካለ bold ሆኖ መምጣት አለበት። Otherwise የኢትዮጵያን border በሚመለከት ጠቅላይ ሚኒስትሩ አሁን ያለው እሱ ራሱ እንደሚደራደር ማመን ያስፈልጋል ማለት ነው። ህዝብ ካላሳተፈ የሚባል የመንደር ፖለቲካ ሰማለሁ። ስለማላምንበት ነው react የማላደርገው። እኔ ጠቅላይ ሚኒስትር የነበሩ ሰዎች ወስነው ተወረናል ተዋጉ ሲባሉ ጥያቄ አልነበረኝም። እኔም ወንድሞቼም ቤተሰቦቼም ሁሉም ተዋግቷል ሄዱ። አሁን እኔም ድንበር እንዲሆኗል ስል መቀበል።